አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ፣ ሰሞኑን የምናየው ነገር በጣም የሚያሳዝን ነገርና ልብ የሚነካ ነገር ነው። ሳውዲ አረቢያ ላይ የሚፈጸመው ግፍ ማለት ነው። በጣም የሚያሳዝን ነገር ነው ማለት ነው። እስኪ ድምፅ እንሆናችሁ ሁላችሁም YouTuber የሆናችሁ እህት ወንድሞቼ፣ ለእህቶቻችን ለወንድሞቻችን እስኪ የቻልነውን ያህል መልእክት እናስተላልፍ። ምናልባት እንኳን እኮ የእኛን መልእክት ሰምቶት አንድ የመንግስት ባለስልጣን ወይም ይመለከተኛል ያለ አካል ማለት ነው ለመንግስት ሊያደርስልን ይችል ይሆናል። እና ሁላችሁም በያላችሁበት እስኪ በቻናላችን ላይ ስለ ሳውዲ ላሉ እህት ወንድሞቻችን እንናገርላችሁ እና በጣም የሚያሳዝን ነገር ነው። እኔ ዛሬ አብዲን ታውቁታላችሁ፣ በማሳቅ በማዝናናት የሚታወቀው አብዲ ወሎ ማለት ነው። እና ቀን ላይ live ላይ ገብቶ አይቼው ተራራ ላይ ወጥተው ነው በቃ ተደብቀው ያሉት። እና ብዙ እህቶቻችን አንዳንድ ነገር እንደሚናገሩት ከሆነ ጫካ ውስጥ ገብተው ነው እያሳለፉ ያለው በአሁኑ ሰዓት። ውሃ እንኳን የሚጠጡት የለም፣ የሚበሉት የለም ማለት ነው። ሳውዲ አረቢያ ያላችሁ እህት ወንድሞቼ እንደዚህ አይነት ችግሮችን ለመተባበር ሞክሩ። እናንተ ኢቃማ ያላችሁ እና የተስተካከለ ኑሮ የምትኖሩ እህት ወንድሞቻችን ማለት ነው። እነዚህ ምስኪን ለተቸገሩት ተራራ ላይ ወጥተው ጫካ ውስጥ ቁጭ ብለው የሚሰቃዩት እህት ወንድሞቻችን ይችን ክፉ ቀን እስከምታልፍ ድረስ በተቻላችሁ መጠን ብትተባበሯቸው በትህትና እንጠይቃችኋለን። እኛ እህት ወንድሞቻችን ማለት ነው ሲቸገሩ እያየን ዝም ማለት የለብንም ማለት ነው። እና በጣም ነው ልቤን የነካው። እውነቴን ነው የምላችሁ። ከትላንት ጀምሮ ስለ እነሱ ነው እያሰብኩ ያለው ማለት ነው። በጣም ነው የሚያሳዝኑት። በሰው ሀገር ተራራ ላይ ወጥተው ጫካ ውስጥ ገብተው መጡ አልመጡ እያሉ የሚበሉት የለ የሚጠጡት የለ። እና ትኩረት የሳቡት አሁን በአሁኑ ሰዓት ላይ ኢትዮጵያ ላይ ነው። በቃ ኢትዮጵያ ምን አደረግናችሁ? ምን እንዳደረግናችሁ እኔ አላሁ አለም በእውነት። እና ብቻ ዱዓ በዱዓም አትርሷቸው። አቅማችሁ የቻለውን ለመተባበር ሞክሩ ማለት ነው። እስኪ አጭር ቪዲዮ አብዲ ወሎ ማለት ነው ከተራራ ላይ ወጥቶ ቪዲዮ የቀረጸው ማለት ነው። ትንሽ የተወሰነ ደቂቃ ነው። እሱን ስሙትና ወደ ሌላ ትምህርት እንሄዳለን እንደተለመደው ማለት ነው። ውድና የተወደዳችሁ የተከበራችሁት ወንድሞች ማለት ነው ስለ ጤናችን እንማራለን ማለት ነው። አጭር ቪዲዮ ጋብዣችኋለሁ። ቪዲዮዋን ተከታተሉና ወደ ትምህርቱ እንሄዳለን ማለት ነው።
اللهم أرح قلبي ونفسي وجسدي، وأبعد عني من يزعج خاطري. ربي أحتاجك معي بكل لحظة.
اللهم أرح
أرح قلبي ونفسي وجسدي يا رب، وأبعد عني من يزعج خاطري له آخر.
بصبر ليس
ربي أحتاجك معي بكل لحظة أمر بها، تسكن أعماقي
فرحة يا رب.
مدني بصبر ليس له آخر، ومن بعد صبري فرحة تسكن أعماقي.
እሺ እህት ወንድሞች ተመልሼ መጥቻለሁ። መቼም ቪዲዮውን አይታችሁ ልባችሁ እንደሚሰበርና እንደምታዝኑ እርግጠኛ ነኝ 100% ማለት ነው። እና ይሄን ይመስላል የኢትዮጵያዊ ስቃይ መቼ እንደሚቆም አላቅም። አላሁ አለም ብቻ ዱዓ ማድረግ ያስፈልጋል ማለት ነው። እህት ወንድሞቼ ያው ጤና ወሳኝ ነውና ስለ ጤናችን የተወሰነ ልበላችሁ ማለት ነው። የዱባ ፍሬ የጤና ጥቅሞችን እናያለን ማለት ነው። የዱባ ፍሬ እንደምናውቀው በሀገራችን ማለት ነው ብዙም ጥቅም እንደሌለው ነው የምናውቀው። ዱባ ዋናውን እንበላና ፍሬውን እንጥላለን ማለት ነው። አሁን ደግሞ ዱባ ፍሬ ጥቅም እንዳለው እናያለን ማለት ነው። ወደ ሀገር ቤት ስገቡ ማለት ነው። አላህ በሰላም ሁላችንም ሀገር ቤት እንድንገባ ያለ ያድርገን ማለት ነው። ወደዛ ስንገባ እርግጠኛ ነኝ ይሄን የዱባ ፍሬ ጥቅሙን ካወቃችሁ ማለት ነው ለምግብ እንደምታውሉት እርግጠኛ ነኝ ማለት ነው። የዱባ ፍሬ ጥቅሞቹ ብዙ ናቸው። ጥሩ የፕሮቲንና የቅባት መገኛ ነው ማለት ነው። የጡትና የፕሮስቴት ካንሰርን ይከላከላል ማለት ነው። የማግኒዥየም ንጥረ ነገር መገኛ ነው ማለት ነው። ለልብ ጤንነትም ይጠቅማል ማለት ነው። በደም ውስጥ የሚገኘው የስኳር መጠን ለመቆጣጠር ይረዳናል ማለት ነው። የሆድ ድርቀትን ለመከላከል ያገለግላል ማለት ነው። የወንድ የዘር ፈሳሽ ማለት ነው ጥራትን ለመጨመር ይረዳል ማለት ነው። ለጥሩ እንቅልፍ ማለት ነው። በሽታ የመከላከል አቅምን ይጨምራል ማለት ነው። ለጤናማ የፀጉር እድገት ይጠቅመናል ማለት ነው። ይሄን ይመስላል እንግዲህ የዱባ ፍሬ ጥቅሙ ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። እኛ ግን በልተን እንጥላለን። ካሁን በኋላ ግን መጣል የሚባል ነገር አይሰራም ማለት ነው። ጥቅም ላይ ይውላል ማለት ነው ፍሬውም። ሌላው የምናየው ማለት ነው ነስር ነው።
ነስር ብዙ ጊዜ ብዙ ልጆችን እህቶቻችን በጣም ነስር አስቸገረን ምናምን ይላሉ ወንድሞቻችን ማለት ነው። ስለ ነስር አሁን በደንብ እናውቃለን ማለት ነው። ነስር ሊያስከትሉ የሚችሉ መንስኤዎች ምንድን ናቸው የሚለውን እናያለን ማለት ነው። ነስር ድንገተኛ የሆነ አስደንጋጭ ከአፍንጫ ደም መፍሰስ ሲሆን በአብዛኛው ለከፋ አደጋ የማይዳርግ የህመም አይነት ነው ማለት ነው። ነስርን ከሚነሳበት ክፍል በመነሳት በሁለት ይከፈላል ማለት ነው። ነስር እንግዲህ በሁለት ይከፈላል ከፍለን ማየት እንችላለን ማለት ነው። ከፍተኛው የአፍንጫችን ክፍል የሚመጣ ነስር አለ ማለት ነው። ከአፍንጫ ቀዳዳዎች መካከል አካባቢ የሚገኙ የደም ስሮች ሲጎዱ የሚከሰት ሲሆን ከ90% በላይ ለሚከሰት የነስር አይነት ምክንያት ነው ማለት ነው። አብዛኛውን ጊዜ ህፃናት ላይ ይከሰታል ማለት ነው። እንዲሁም በቀላሉ መቆጣጠር ይቻላል ማለት ነው። ሁለተኛው ከኋለኛው የአፍንጫችን ክፍል የሚመጣ ነስር ነው ማለት ነው። በአብዛኛው እድሜ በገፋ ሰዎች ላይ ማለት ነው ይከሰታል። ይህ ነገር በአብዛኛው እድሜያቸው በገፋ ሰዎች ላይ ይከሰታል ማለት ነው። ወደ ውስጥ ካሉ የደም ስሮች የሚመጣ መጠኑ በዛ ያለ ደም ይኖረዋል። እናም የተለየ ሕክምና የሚያስፈልገውና ውስብስብ ነው ማለት ነው። ነስርን የሚያመጡ መንስኤዎች ምን ምን ናቸው ካልን እነሱን እናያለን። በአፍንጫ ላይ አደጋ፣ አፍንጫ መጎርጎር ማለት ነው፣ ወይም አፍንጫን መነካካት ማለት ነው። የደም ግፊት መጨመር ማለት ነው። የደም መርጋት ችግር፣ የደም ማቅጠኛ መድኃኒት ማለት ነው። የመተንፈሻ አካላት ህመም፣ ቀዝቃዛና ደረቅ የአየር ንብረት ማለት ነው። ለኬሚካል ተጋላጭ መሆን ማለት ነው። አልኮልና በአፍንጫ የሚወሰዱ አደንዛዥ እጽ፣ እርግዝና ናቸው ማለት ነው። ነስርን መከላከያ መንገዶች አሉ። እነሱ ምን ምን ናቸው? በአብዛኛው ነስር የሚከሰተው በቀዝቃዛና በደረቅ የአየር ንብረት ስለሆነ አፍንጫ ማለት ነው እንዳይደርቅ ቫዝሊን መጠቀም ያስፈልጋል ማለት ነው። አፍንጫውን በጣም አለመነካካት ማለት ነው። የነስር መንስኤ ከሌላ የጤና ችግር ጋር ተያያዥነት ካለው ሐኪም ማማከር ግድ ነው ማለት ነው። ሲጋራ ማጨስ ማቆም አለብን ወይም መቆጠብ አለብን ማለት ነው። ነስር ከተከሰተ በኋላ ወደ ሐኪም መሄድ የሚያስፈልገው መቼ ነው ካልን አፍንጫን ማለት ነው ለ10 ደቂቃ ያህል ይዘው ለ10 ደቂቃ ማለት ነው ያህል ይዘው ቆይተው ማለት ነው ነስር ካልቆመ ማለት ነው ወደ ሐኪም ቤት መሄድ ያስፈልጋል ማለት ነው። ወዳውኑ ማለት ነው በተደጋጋሚ የሚነስር ከሆነ አሁንም ወደ ሐኪም ቤት መሄድ ያስፈልጋል ማለት ነው። ከነስሩ ጋር ተያይዞ ማለት ነው ደም ማስመለስ ካለ፣ ራስ ማዞር ወይንም ራስ መሳት ካለ ማለት ነው፣ ከፍተኛ ትኩሳት ካለ፣ የልብ ምት የሚጨምር ከሆነና ለመተንፈስ መቸገር ካለ ማለት ነው፣ ሰውነት ላይ ሽፍታ ወይም መብለዝ ካለ ማለት ነው፣ ከአፍንጫ ሌላ ከሌሎች የሰውነት ክፍሎች ደም መፍሰስ ካለ ማለት ነው፣ ደም ለማቅጠን የሚጠቀሙ መድኃኒቶችን የሚወስዱ ከሆነ ማለት ነው። የደም መርጋትን የሚያስተጓጉሉ ማንኛውም አይነት ህመም ካለ ማለት ነው። የኬሞቴራፒ ሕክምና በቅርቡ ወስደው ከነበረ ማለት ነው። ነስርን እንዴት ማቆም ይቻላል የሚለውን ስናይ ከጭንቅላቶ ጎንበስ ማለት፣ ጭንቅላትን ወደ ላይ ቀና ማድረግ እና የሚፈሰውን ደም ወደ ጉሮሮ በማምጣት ጉዳት ያስከትላል ማለት ነው። ቀጥ ብለው መቀመጥ፣ ሁለቱንም ማለት ነው የአፍንጫ ቀዳዳዎች በአውራ ጣትና በጠቋሚ ማለት ነው ጣት ግጥም አድርጎ ለ10 ደቂቃ ይዞ ማቆየት ማለት ነው። በአፍ የሚመጣን ደም መትፋት ማለት ነው። ነስሩ ካቆመ በኋላ አፍንጫውን አለመነካካት ጥሩ አይደለም ማለት ነው እና አለመነካካት ነው የሚፈቀደው ማለት ነው። ቢያንስ ለ24 ሰዓታት ያህል ሞቅ ያሉ መጠጦችን አለመጠቀም ነው የሚለን ማለት ነው። ግዴታ እነዚህ ነገሮች ተግባራዊ ማድረግ አለብን ማለት ነው። ነስር በምን ይታከማል ለሚለው ደም በሚፈስበት ቦታ የአፍንጫን ማለት ነው ስፖንጅ ማስገባት እና ከ24 እስከ 48 ሰዓት ማቆየት ማለት ነው። ደም በሚነስርበት ሰዓት ላይ አፍንጫችን ውስጥ ሶፍቶችን በማድረግ ማለት ነው ከ24 እስከ 48 ሰዓት ማቆየት ማለት ነው።
የሚገባውም ሆነ የሚወጣው በጤና ባለሙያዎች እርዳታ ነው ማለት ነው። እኛ እንደፈለግን ማድረግ የለብንም ማለት ነው። ጤና ባለሙያዎች እነሱ ያሉንን ተግባራዊ ማድረግ አለብን ማለት ነው። የተቀዳደዱ የደም ስሮችን ካሉ በኬሚካል ወይም silver nitrate በመጠቀም እና በቀዶ ሕክምና ማስተካከል ይቻላል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ትምህርት እዚሁ ላይ እንጨርሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እየተመኘሁላችሁ ምችት ይበላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።